ምስጋናን በሰማይና በምድር የመላ ቅዱስ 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 ተብለህ በላይ በአርያም በቅዱሳን መላእክት በታች በምድር በእኛ በሰው ልጆች የምትመሰገን ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር ሆይ፣ በምሕረት ጠብቀህ በጸጋ ጎብኝተህ ለዚህ ዕለት ስላደረስከን ስምህ ለዘላለም የተመሰገነ ይሁን። በመላእክት ፊት ታላቅ ደስታ ይሆናል። የመላእክት ደስታ ምንድን ነው? ለምንድን ነው የሚደሰቱት? መልአክ ማለት ምን ማለት ነው? የመላእክት አገልግሎታቸው ምንድን ነው? እግዚአብሔር ለምን ፈጠራቸው? ባህሪያቸውስ ምንድን ነው? እነዚህን ሐሳቦች ጠቅለል ባለ ከመጽሐፍ ቅዱስ ጋር በማገናኘት ዛሬ በጠዋቱ ለሕይወታችን የሚረባንን ነገር እግዚአብሔር መንፈስ ቅዱስ ያስተምረናል። የእግዚአብሔር ልጆች፣ ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 15 ከቁጥር 10 ላይ ነው። ቅዱስ ሉቃስ ወንጌላዊ በምሳሌ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት መናገር ይጀምራል። 100 በጎች ያሉት አንድ ሰው ነበር ይላል። ስንት በጎች? 100 በጎች ያሉት አንድ ሰው ነበር። ከ100 በጎቹ መካከል አንዱ ጠፋበት። የጠፋበትን በግ ፍለጋ 99ኙን በበረሃ ትቶ አንዱን ፍለጋ ሄደ ነው የሚለው። ከአንዱና ከ99ኙ የትኛው ነው የሚበዛው? 99ኙን በበረሃ ነው የተዋቸው። አንድ ነው የሚፈልገው። ከዚያ በኋላ የባዘነውን የጠፋውን ይፈልግ ይፈልግ ይፈልግና 99ኙን በበረሃ ትቶ ያገኘውን አንዱን በደረቱ ይሸከመዋል። ከዛ በኋላ ይዟት ይመጣና ከ99ኙ ጋር ይቀላቅላቸውና ጎረቤቶቹን ጠርቶ የጠፋችውን በጌን አግኝቻለሁና ከኔ ጋራ ደስ ይበላችሁ ይላቸዋል። ይሄ አንደኛው ምሳሌ ነው። ሁለተኛው ምሳሌ አንዲት መበለት 10 ድሪሞች አሏት ይላል። በዛሬው ሳንቲም እንበለው የአንድ ብር ሳንቲሞች 10 ድሪሞች አላት ይላል። እነዚህ 10ሩን ድሪሞቿን መካከል አንዱ ድሪም ይጠፋባታል። ሲጠፋባት ቤቱን እየጠረገች ከ9ኙ ድሪሞች በላይ የጠፋችው አንዷ ድሪም ታስጨንቃታለች። መብራት ታበራና 9ኙን ትታ ስንቱን ትፈልጋለች? አንዱን ትፈልጋለች። ቤቷን ትጠርጋለች፣ መብራት ታበራለች። ከዛ በኋላ ድሪሟን ስታገኝ ከ9ኙ ይልቅ ባገኘችው በአንዷ ድሪም ደስ ይላታል። 99 የተባሉት ነገደ መላእክት ናቸው። 100ኛው አዳም ነው። ሕግ ጥሶ ትእዛዝ አፍርሶ ከክብር ጎሎ ከጸጋ እግዚአብሔር ተለይቶ ሞተ ሥጋ ሞተ ነፍስ ተፈርዶበት በኃጢአት ዓለም በበደል ዓለም ውስጥ ይኖር የነበረውን አዳምን ፍለጋ 99ኙን ነገደ መላእክት በአርያም ባለ ዙፋኑ ይተውና ከሦስቱ አካላት አንዱ አካል ወልደ እግዚአብሔር ኢየሱስ ክርስቶስ ከሰማይ ከመንበረ ክብሩ ከዚያ ከታላቁ ዙፋን ራሱን ዝቅ ያደርግና ይመጣል። የጠፋውን አንዱን ፍለጋ፣ የጠፋውን ስንት አልኳችሁ? አንዱን ፍለጋ እግዚአብሔር ከሰማይ ይመጣል። ከሦስቱ አካላት አንዱ አካል ወደ ምድር ይመጣል። አስተውሉ። ያውም ሕግ የሚጥሰውን፣ ዘወትር ጠዋት የተናገረውን ማታ የማይደግመውን፣ ኃጢአትና ተንኮል፣ ሴረኝነትና ምቀኝነት የበዛበትን፣ ለእግዚአብሔር የማይመቸውን፣ አይደለም ለእግዚአብሔር ለራሱ የማይመቸውን ያ የጠፋውን አዳምን ፍለጋ እግዚአብሔር ከሰማይ ይመጣል። ምን አይነት ፍቅር ነው? ምን አይነት መውደድ ነው? ከጠፉት ሰው ካልጠፉት ከ99ኙ ይልቅ የጠፋውን አንዱን ይፈልገዋል። ያ የጠፋው አንዱ ደግሞ በጣም አስቸጋሪ ነው። ከቃሉ ጋር ናቸው። አስቸጋሪ ነው። ጠዋት የተናገረውን ማታ አይደግምም። ፍቅር የሚባል ጠባይ የለውም። ዕለታዊ ስሜቱና ደስታውን የሚያዳምጥ ነው። ከሰው ጋር ያለው መንፈሳዊነት እና ቅድስና በጣም የራቀ ነው። በተለይ በ21ኛው መቶ ክፍለ ዘመን ያንን ፍለጋ ከሰማይ ይወርዳል።
ከድንግል ማርያም ይወለድና ያ የጠፋውን በጉን ሞቶ ተሰቅሎ መከራ ተቀብሎ በማያዳግም ፍቅር በደረቱ ይታቀፈዋል። እሱም ያ የታቀፈው ክርስቶስ ከሰማይ ወርዶ በደረቱ ያቀፈው የአዳምን የልጅ ልጆች እኔና እናንተ ነን። በደረቱ ያቀፈን ባገኘን ጊዜ ከመላእክት ጋር ታላቅ ደስታ ያደረገ ማነው? እሱ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ይሁንለት። አስተውሉ የእግዚአብሔር ልጆች፣ ምን ያህል እንደሚወደን አስቡ። 99ኙ ነገደ መላእክት ትቶ እኛን አገኘ። በእኛ መገኘት መላእክት ደስ አላቸው። ቅዱስ ሚካኤል ደስ አለው። ከቃሉ ጋር ናችሁ? ማን ስለተገኘ? እኛ ስለተገኘን፣ እኛ የእሱ ስለሆንን፣ እኛ ከኃጢአት ስለራቅን፣ እኛ ከእግዚአብሔር ስለታረቅን። ልብ አድርጉ። ለዚህ ነው የሉቃስ ወንጌል ምዕራፍ 1ን ከቁጥር 28 ጀምራችሁ ስትመለከቱ መላእክት ከእግዚአብሔር ጋር ሆነው ከሰው ልጆች ጋር ሆነው በአንድነት ዝማሬ ይዘምራሉ። ከዛ በፊት አብረው ዘምረው አያውቁም። ሰውና መላእክት በአንድ ልብ በአንድ ቋንቋ እግዚአብሔርን ያመሰገኑት የሰው ልጅ ከኃጢአት ዓለም ከወጣ እግዚአብሔር ስለ ሰው ልጆች ፍቅር ራሱን ዝቅ አድርጎ የሰው ልጆችን በደረቱ ከታቀፈ በኋላ ሰውና መላእክት በአንድነት ይዘምራሉ። ሚካኤል ደስ ይለዋል፣ ደስ ይለዋል። ለምን? እኛ የእግዚአብሔር ስንሆን። ድሪሙንም አስቡ። ድሪም ማለት ገንዘብ ነው፣ ሀብት ነው። ያቺ መበለት ድሪሟን ነው የፈለገችው። ባገኘች ጊዜ ደስ አላትና ከጎረቤቶቿ ጋር ሆና የጠፋችውን ድሪሜን አግኝቻለሁ ደስ ይበላችሁ ትላቸዋለች። እኛም ጠፍተን ነበር፣ ሲያገኘን ማን ደስ ይለዋል? ኧረ ንገሩኝ። በኃጢአት የጠፋን እግዚአብሔር ይፈልገናል። በበደል የጠፋን እግዚአብሔር ይፈልገናል። ሕጉን የጣስን፣ ትእዛዙን ያፈረስን፣ በኃጢአተኛው ዓለም ውስጥ እየኖርን የእግዚአብሔር ፍቅር ሳይገባን ከጸጋው ተለይተን የምንኖር ሰዎች ካለን እግዚአብሔር ይፈልገናል። ሲያገኘን እኛ ብቻ አይደለም የምንደሰተው፣ መላእክት ከኛ ጋር ደስ ይላቸዋል። ቅዱስ ሚካኤል የሚደሰተው እኛ የእግዚአብሔር ስንሆን። ለዚህ ነው መጽሐፍ በመላእክት ፊት ታላቅ ደስታ ይሆናል። ለምን? ኃጢአተኞች ሲመለሱ፣ ሕግ የጣሱ ሲመለሱ፣ ንስሐ ሲገቡ፣ ቅዱስ ቁርባን ቅዱስ ሥጋውን ክቡር ደሙን ሲቀበሉ ማን ደስ ይለዋል? እግዚአብሔር ብቻ አይደለም፣ የእግዚአብሔር የሆኑ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ደስ ይላቸዋል። ሁለተኛው መላእክት ማለት ምን ማለት ነው? መልእክተኞች ማለት ነው። እስኪ ሁላችሁ መላእክት በል። መላእክት ማለት የቃሉ ትርጉም መልእክተኞች ማለት ነው። የእግዚአብሔርን ምሕረት ወደ ሰው ያመጣሉ። የማንን ምሕረት? የሰውን ልመና ወደ እግዚአብሔር ያደርሳሉ። አይደክሙም። 24 ሰዓት ያገለግላሉ። በእግዚአብሔር ፊት ይቆማሉ። ለዚህ ነው መጽሐፍ አኮቴቶሙ ረፍቶሙ ረፍቶሙ አኮቴቶሙ፣ ምስጋና እረፍታቸው፣ እረፍታቸው ምስጋና ነው። ሁልጊዜ እያመሰገኑት አይደክሙም። እኛ ግን እንደክማለን። ቅዳሴ ያስቀደሰው ሰው አብዛኛው ልክ ተአምረ ሚካኤል ማነው ድርሳነ ሚካኤሉ ከተነበበ በኋላ ሹልክ ብሎ ሄደ። ይገርመኛል። ሳንሰማ እንዴት እንድናለን? ሰው እግዚአብሔርን ያልሰማ እንዴት ከእግዚአብሔር ጋር መሆን ይችላል? እባካችሁ ኦርቶዶክሳውያን ይሄን ዘመን ማሸነፍ የምንችለው እግዚአብሔርን ብቻ መስማት ስንችል ነው። ጊዜው እግዚአብሔርን የምንሰማበት ነው። ሰው እግዚአብሔርን ሲሰማ ያርፋል። ስለዚህ ሰው እግዚአብሔርን የሚሰማው ደግሞ መላእክት ዘወትር ከሱ ጋር ሲሆኑ ነው። ረቂቃን ናቸው፣ አይዳሰሱም፣ አይጨበጡም። ወለእለ ይትለአክው ነደ እሳት፣ እሳታውያን ናቸው መላእክት። እገሌ ወእገሌ አይባሉም። አገልግሎታቸው ለየቅል ነው። ሁሉም በየድርሻቸው በተሰለፉበት ስፍራ እግዚአብሔርን ያለማቋረጥ ያገለግሉታል። ድርሻቸው ስሙን መቀደስ ነው። ግን አለመሰልቸት ማመስገን፣ ይሄ ነው የመላእክት ባህሪ። ስለዚህ የእግዚአብሔር ልጆች ቅዱስ መጽሐፍ እንዲህ አለን ስለ ያዕቆብ ሲናገር ኦሪት ዘፍጥረት ምዕራፍ 28 ቁጥር 13 ላይ የእግዚአብሔር መላእክት ይጠብቁት ነበር ይወርዱለትም ነበር ይላል። ምን ይሉለት ነበር? መውረድ ብቻ አይደለም፣ ምን ያደርጉታል? ማንን? ያዕቆብን ይወርዱለታል። ለአንዱ ለያዕቆብ እግዚአብሔር መላእክትን ይልካል። ለእያንዳንዳችን እግዚአብሔር መላእክትን እየላከ ያስጠብቀናል። ክብር ምስጋና ለእግዚአብሔር ይሁን። ሩቅ አትሂዱ። ለእኔና ለእናንተ 24 ሰዓት የሚጠብቁን መላእክት ተሰጥተውናል። ምን ያህል እንደሚወደን እዩ።
በመላእክት የሚያስጠብቀን፣ ልመናችን በመላእክት ፊት እንዲያርግ የሚያደርግ፣ ምሕረቱን በመላእክት አማካኝነት የሚያመጣ ምን ያህል ተወዳጆች ብንሆን ይሆን? ለዚህ ነው የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ ይላል የእግዚአብሔር ቃል ቅዱስ መጽሐፍ፣ ከነዚህ ከታናናሾቹ አንዱንስ እንኳ እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ አለ። እኛ ደግሞ የእግዚአብሔር ልጆቹ፣ አገልጋዮቹ፣ ታማኞቹ ስለሆንን በመላእክት ያስጠብቀናል። ክብር ምስጋና ለሱ ይሁንለት። እዛው ሂዱ፣ ዘጸአት 23:20ን ተመልከቱ። በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እልካለሁ። ኃጢአት ብትሰሩ ይቅር አይላችሁምና መልአኬን አታስመርሩት። ስለዚህ በእያንዳንዳችን ፊት የሚጠብቁን፣ የሚረዱን፣ የሚያግዙን የማን መላእክት አሉ? ክብር ለእግዚአብሔር። እስኪ ሁላችሁ በሉ፣ ምስጋናችን በመላእክት ፊት መሆን አለበት። ለዚህ ነው መጽሐፍ እንዲህ ይላል፣ መዝሙር 137 ቁጥር 1 ላይ የአፌን ነገር ሰምተኸኛልና አመሰግንሃለሁ። ቀጠለና እንዲህ አለ፣ በመላእክት ፊት፣ በማን ፊት እዘምርልሃለሁ። ልብ አድርጉ። ቅዳሴው ሲቀደስ መላእክት አብረው ነበሩ። ማህሌቱ ሲቆም መላእክት አብረው ነበሩ። ስብሐተ ነግሁ ሲደረስ መላእክት አብረው ነበሩ። በምናገለግለው አገልግሎት ሁሉ እንደማን አሉ? እኛ ከቤታችን ተነስተን ስንመጣ ከኛ ጋር እነማን አሉ? ልብ አድርጉ። ወድቀን እንኳን እንዳንሰናከል መላእክት ይጠብቁናል። የሚጠብቁን ለምን ይመስላችኋል? እኛ የእግዚአብሔር አገልጋዮች ልጆቹ ስለሆንን ነው። ልጅ መሆናችንን ልናምን ይገባል። ልጅ ከሆንን ደግሞ ሁልጊዜ ልጆቹ ወራሾቹ ናቸው። ስለዚህ የእግዚአብሔር ልጆች ይሄንን ነው ቅዱስ መጽሐፍ የሚነግረን። ሌላው ኃጢአትን ስናሸንፍ መላእክት ያገለግሉናል። ክርስቶስ ክብር ይግባውና አሁን በዚህ ወቅት በአብይ ጾም 40 ቀንና 40 ሌሊት ከጾመ በኋላ ፈታኝ ዲያብሎስ ቀረበ በፊቱ። በሶስት ነገር ፈተነው፣ በትዕቢት፣ በስስትና በፍቅረ ነዋይ። ሶስቱንም ድል አደረጋቸው። ልክ ድል ሲያደርጋቸው መላእክት መጥተው ያገለግሉት ነበር። ክርስቲያኖች እኛም ትዕቢትን፣ ስስትን፣ ፍቅረ ነዋይን እርግፍ አድርገን ስንተው፣ ከምቀኝነት፣ ራስን ከመውደድ፣ ከሀብት ስሜትና በሀብት ሐሳብ ውስጥ ከመኖር ወጣ ስንል የእግዚአብሔር መላእክት 24 ሰዓት ከኛ ጋር ሆነው ያገለግሉናል። ክብር ምስጋና ለእግዚአብሔር ይሁን። ይሄ ማለት አትነግዱ፣ አታትርፉ፣ አትውለዱ፣ አትሳሙ፣ አትማሩ፣ አትመረቁ ማለት አይደለም። ሰው የእግዚአብሔር ሆነ ማለት ከኃጢአት ተለየ ማለት ነው እንጂ አትስራ ማለት አይደለም። በጥንተ ተፈጥሮ ሰው የተፈጠረው ምድርን እንዲሰራ። አሁን ሰው ወጣቱ በተለይ ሳይሰራ መብራት ነው የሚፈልገው። ትናንትና እናንተ በቆፈራችሁት ጉድጓድ ውስጥ ዛሬ ራሱ የራሱን ጫማ እየለካ የሚኖር ነው ወጣቱ። እውነቴን ነው የምነግራችሁ። አንዳንዴ ግርም ይለኛል። እኔ የስራ ፍላጎት የለውም። በተለይ ይሄ globalization ኑ፣ ይሄ የመረጃው የ information technology ከመጣበት ጊዜ ጀምሮ ሰዎች በተለያየ መንገድ የመክበር ስሜት እንጂ ያላቸው ሰርቶ የመለወጥ ፍላጎታቸው በጣም ቀዝቃዛ። ስለዚህ አእምሯችን ካልተፈወሰ እውነት እነግራችኋለሁ ሀገርም ትውልድም ራስንም አንጠቅምም። ለዚህ ሕሊና የእግዚአብሔር መላእክት ያስፈልጓቸዋል። ሁል ጊዜ የሚጠብቋቸው፣ የሚያግዟቸው፣ የሚረዷቸው። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ የእግዚአብሔር መልአክ እንዲህ አለ፣ 70 ዘመን የተቆጣሃቸውን የእስራኤልንና የይሁዳን ልጆች የማትምራቸው እስከ መቼ ነው ብሎ መልአኩ በእግዚአብሔር ፊት ቆመ። ስለ እስራኤልና ስለ ይሁዳ። እዛው ትንቢተ ዳንኤል ምዕራፍ 10 ቁጥር 11 ላይ እንዲህ ይላል፣ ከዋነኞቹ አለቆ አንዱ ሚካኤል ሊረዳኝ መጣ። ለዳንኤል የመጣ ቅዱስ ሚካኤል ለእኔና ለእናንተ ይምጣ። አንዱን የመጽሐፍ ቅዱስ ጥቅስ ግን አነብላችኋለሁ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 18 ጀምሬ አነብላችኋለሁ። ዳግም ሰው የሚመስል፣ ምን የሚመስል? ይሄ ሰው የመሰለው በሰው መልክ የተገለጠው ቅዱስ ሚካኤል ነው። ሰው የሚመስል ዳሰሰኝ ይላል። ምን አለኝ? አበረታኝ። ምን አለኝ? አበረታኝ። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን። ምን ላንተ ይሁን? ማን ነው ይሄ?
መልአክ ነው፣ ቅዱስ ሚካኤል ነው። ሰላም ላንተ ይሁን፣ በርታ፣ ጽና፣ አስተውሉ አለኝ። በተናገረኝም ጊዜ በረታው፣ አበርትተኸኛልና ጌታዬ አንተ ተናገር እኔ እሰማለሁ አለ። እግዚአብሔር መልአኩን ልኮ ያበርታን። አበረታኝ፣ አበርትተኸኛልና ጌታዬ ተናገር አሉት። እርሱም አለኝ ወደ አንተ የመጣው ስለምን እንደሆነ ታውቃለህን? እነሆ ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስመጣ እነሆ የግሪክ አለቃ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ካለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል። በፋርስ ሜዶን ከግሪካውያን ጋር በነበረው የእስራኤል የመከራ ዘመን ያ መልአክ ይመጣና ቅዱስ ሚካኤል አለቃውን ሚካኤልን ዳንኤልን ያበረታዋል፣ ኃይል ይሰጠዋል፣ ጉልበት ይሆነዋል። ስለዚህ ሚካኤል ምን ይላል? ዳንኤል ምን ይላል? ከሚካኤል በቀር ያጸናኝ ማንም የለም አለ። እባካችሁ በሃይማኖት ስንፈተን ቅዱስ ሚካኤል ያጽናን። በሀገራችን ጉዳይ ስንፈተን የሀገራችንን ጉዳይ አጽንቶ ሰላሟን እንዲሰጥ ሚካኤል ይምጣልን። ረፍት ያጣችው ነፍሳችንን ረፍት የሚሰጥ ታላቁ መልአክ ወደ ሁላችን ሕይወት ይምጣ። ይቆየን። ወስብሐት ለእግዚአብሔር።